ጀምር። ውድ የቲክቶክ ቤተሰቦች፣ አሁን መሳሪያ አፈታት እናስተምራችሁ ነው። በመጀመሪያ ካዝና ፈታ። እሺ፣ check አረገ።
የራሱ ጥይት ይቁጠር።
ዘንግ የሚባለውን ነገር ፈቷል። ከዛ በኋላ ይሄ ከላይ ያለውን ኮፈን ይፈታል። ከዛ በኋላ ያዋት ተመላላሽ ዘንጓን ያወጣል። እንደገና ደግሞ ቃታ ይስብና እነዚህን ዘንጎች መዶሻዋን ያወጣና ያስቀምጣል። ከዛ ይህን ይፈታል። ከዛ በኋላ እንደዚህ አድርጎ ያዋት ያስመሰላትን ያችን የመሰለች መሳሪያ ያዋት ይህን ይመስላል። አገጣጠሙን ደግሞ መሳሪያውን ከወለወልን በኋላ ላይ እናሳያቸዋለን።
ይኸውላችሁ ይሄ ህፃን ልጅ እንደ አጋጣሚ መንገድ ላይ እየሄድኩኝ ያገኘሁት ህፃን ነው እና በባጃጅ መንገድ ላይ ቆማበት ሹፌሩ ከሌላ ቦታ ይሄንን መካኒክ ይዞ መጥቶ እያሰራ ነበር እና በጣም ልጅ ነው፣ ህፃን ልጅ ቢያንስ በእኔ ግምት 12 11 ዓመት ቢሆነው ነው። ግን ምርጥ መካኒክ ነው። አይገርምም? እኔ በጣም ነው የተደነቅኩት። እናንተ ምን ትላላችሁ? ይህን ሳላደንቅ ማለፍ ግን ለእኔ ከባድ ነው። እናንተስ አትገረሙም በዚህ ልጅ? ብዙዎቻችን በእንደዚህ በጎረምሳነት እድሜ በአዋቂነት እድሜያችን ለዝርፊያ፣ ለሱስ፣ ለተለያዩ ነገሮች ጊዜያችንን እናባክናለን። ይህ ህፃን ግን ለብዙዎቻችን መማሪያ ይሆናል ብዬ ስላሰብኩ ነው እና በጣም ያደነኩት ጎበዝ ልጅ ነው እና አድናቂው ነኝ ልላችሁ።
ኢትዮጵያ ውስጥ ጉምሩክ የሚያዘው አንደኛ ሶማሌ ነው፣ ከዛን ጅቡቲ ነው፣ ድሬዳዋ። እውነት ለመናገር ከዛ ነው መተማኛ አናውቅም። በወሬ ነው እንጂ የምንሰማው ሶማሌ ነው። ቀሚ ቱጉጫሌ ሲባል ሰማ ቱጉጫሌ 70 ኪሎ ሜትር ይቀር ምርጥ ምርጥ ዕቃ አለ። የኦሮሚያኖች እኮ እኛ ጋር ነው። አሁን የኦሮሚያ ሰፊ ነች። ውጫሌ ቲቪ ራሱ ኤልጂ ኤሌክትሮኒክስ የኛ ያምራል። እውነት ለመናገር እዚህ ያለ እንደ ቃል
ምርቱ ሁለት አይነት ነው እንዴ?
ለምን ሀርጌሳ አለ፣ ሶማሊላንድ አለ፣ ፑንትላንድ አለ። እኔ እንኳን ይሄን እውቀት አለው። አይ knowledge ሰፊ ነኝ፣ wide ልጅ ነኝ። አንተ እዚህ ከአንድ ከደቡብ ክልል ወጥተህ ማታውቅ ሰውዬ ታወራለህ እንዴ? እኛ እኮ ቤተ መንግስት አልፈን
ከደቡብ ክልል ወጥተህ አሁን ያለንበት ይሄ ነው።
ስማ፣ የኛ ጫት ማለት ነው ኤክስፖርት ነው። ደግሞ ምን ደስ የሚለው የኛ ጫት ኤክስፖርት ነው። ኤክስፖርት ገብቷል። ወደ ውጭ ይጫናል በአየር። አንተ እዚህ ሰሊጥ ትጭናለህ፣ እኛ ጋር አይ ጫት በአየር ይጫናል። የማን ይበልጣል? አይደለም፣ የማን ይበልጣል?
በግመል የሚወጣው።
የኛ ሶማሌ ሱራት ሀብታም ነች፣ መለስ ዜናዊ ይሸለማል። ግን ጫት ጭና በአየር ይዛ ትላለች። ይኸው በአየር።
መርቅና ነዋ።
እነዚህ ግን ሰሊጥ በመኪና ማን ይኸው አየር በነዳጅ ነው የሚሰራው። የአየር ቤንዚን ደግሞ ውድ ነው፣ በጣም ውድ ነው። ማን የተሻለ ነው? ማን ይሻላል? ጫት እኮ ኤክስፖርት ነው፣ ወደ ውጭ ተጭኖ ይወጣል። ጫት ይኸውልህ እኛ ጋር ኤክስፖርት ነው፣ ኢትዮጵያ ውስጥ አይደለም። ወደ ሀርጌሳ እሺ ነው 200 ብር ነው። እንደዚህ ትከፍላለህ ማለት ነው። ላሳይ ቆይ አንተ እንዲገባ ማለት እንድትረዳ ነው፣ እንዲገባ ነው በአማርኛ እንደዚህ ትከፍላለህ። አውጥተህ ማለት እንደዚህ 200 ግን ዋናው ጥራት ነው። ጥራት ያስፈልጋል እንጂ ቲኪ አሁን።